የተመለከተ ይሆናል። በቅድሚያም የበገና መሳሪያ ረጅም ዕድሜ ያለው የሃይማኖት የምስጋና መሳሪያ ነው። በገና ፈጣሪን ለማመስገን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብይ ጾም ወቅት ለአገልግሎት ይውላል። አቢብ አለሜ።
እናታችን ሔዋን ወየው በያልክሽ።
የአዳም አምስተኛ ልጅ ኢዮባል በገናን በመጠቀም የመጀመሪያው ምድራዊ ሰው ነው። ከዚያም በኋላ ቅዱሳን ነቢያት በገናን በመደርደር ፈጣሪያቸውንና ቅዱሳን መላእክትን ያመሰግኑበታል። ሊቃውንቱ የበገና አፈጣጠርን ከመላእክት ጋር ያጣቅሱትና መላእክቱ ይዘምሩበት ያመሰግኑበት ዘንድ ከፈጣሪ ተሰጣቸው ይላሉ።
የማኅፀንሽ ፍሬም እንደ ቀድሞው ግሩም አምላክ ነው ዛሬም እግዚአብሔር ወልድ።
ቅድስት ድንግል ማርያም ነፍሷ ከስጋዋ በተለየ ጊዜ ቅዱስ ዳዊት ከሰማያት በገናን ይዞ በመምጣት እንደዘመረላትም ሊቃውንት ያስታውሳሉ። እዝራ በመሰንቆ ዳዊት በበገና እያጫወታት ሳትሰማው አለፈች ያንን መራር ሞት ሲሉ ዘማሪያን የቅድስት ድንግል ማርያምን አሟሟት ዘምረውታል። በገና ከክርስቶስ ልደት 900 ዓመተ ዓለም ገደማ ጀምሮ ኢትዮጵያ ውስጥ ለምስጋና አገልግሏል።
ከክርስቶስ ልደት በፊት 900 ዓመተ ዓለም ገደማ በኢትዮጵያ ውስጥ የቀዳማዊ ምኒልክ እናት አዝሚና፣ የቀዳማዊ ምኒልክ እናት ማክዳ ናት። የማክዳ እናት አዝሚና ትባላለች። አዝሚና በኢትዮጵያ ውስጥ በገና ይዛ ትደረድርና ታመሰግን እንደነበረ መጽሐፈ ሱባኤ ላይ ይህንን የታሪክ ተመራማሪዎች ጠቅሰውት አግኝቻለሁ።
በዐቢይ ጾም ወቅት በገና በስፋት የመደርደሩ ምስጢርና አስተምህሮም የቅዱስ ዳዊት ነው። ቅዱስ ዳዊት በገናውን እየደረደረ እንባውን እያፈሰሰ ከፈጣሪው እርቅና ምሕረትን አግኝቷል።
በዋናነት ደግሞ ቅዱስ ዳዊት በዚህ ተጠቅሞበታል። በገና እየደረደረ ከፈጣሪው ጋር ታርቆበታል። ለዛ ነው እኛም ዛሬ በገና የምንደረድረው ለስጋዊ ተዝናኖት አይደለም። ነፍስን ወደ ሰማያት ይመጥቃል። ቅዱሳን አባቶች በገዳም ያሉ በገና ሲዘሙ ምግብ ማይበሉ አሉ። እና አባ አሞኒ የተባሉ አባቶች ለና አባ ዳርማ በገና ሲደርደር ነፍሳቸው ከስጋቸው ትለይ ዘንድ እግዚአብሔር ቅዱስ ዳዊትን በላከው ጊዜ እና አባ አሞኒ በገናን ሲደርደር ሰምተው ለ3 ዓመት እህል አልበሉ። ተመስጦ እጅግ በጣም ኃይል ነው። እንደዚህ በአጭር ጊዜ እንደዚህ የምንገልጸው ነገር አይደለም።
በገና መደርደር ከፈጣሪ ጋር በመንፈስ የመቀራረብን ዕድል እንደሚፈጥርም የበገና ደርዳሪዎቹ ይናገራሉ።
ውስጤ በጣም ነው በደስታ የሚሞላ፣ በጣም ነው ደስ የሚለኝ። ከእግዚአብሔር ጋር የተነጋገርኩ ያህል ነው የሚሰማኝ። በጣም ሰማያዊ ነገር ነው ያለው፣ ልብን ነው የሚመስጥ። በገና ጸጥ ተብሎ ሲደረደር በራሱ ያምራል፣ ውበት አለው እና አጋንንትን ከኛ በጣም የማራቅ ኃይል አለው።
በገናን በምትደረድርበት ወቅት ሀሳብህ ሙሉ በሙሉ ይሰበሰባል እና የጸሎትም መሳሪያ ስለሆነ፣ የምስጋና መሳሪያ ስለሆነ እንደ ሌሎቹ ወደ ጭፈራ የሚወስድ አይነት ነገር አይደለም። ብዙ ጊዜ አገልግሎት ላይም ስናይ ሌሎቹ መሳሪያዎች ከሚደረደሩትና በገና ሲደረደር ሁሉም ካለበት ጸጥ ይላል። ሁሉም ጫጫታ፣ even ጫጫታ ካለ ራሱ በገና ስትደረድር ጸጥ ይላል፣ ወደ ራሱ ይሰበሰባል ሰውና ራስን የመግዛት ራስህን ትሰበስባለህ እና በጣም በተመስጦ ስትደረድር ያለው እንትን ከሌሎቹ መሳሪያ ጋር ጭራሽ የሚገናኝ ነገር አይደለም።
የበገና መሳሪያን ለዓለማዊ ሙዚቃ መጠቀም አይቻልም ሲሉ ሊቀ መዘምራን ጌታቸው ያስገነዝባሉ። መሳሪያው ለብቻ የተፈጠረ መንፈሳዊ ሀብት በመሆኑ ከሌሎች መሳሪያዎች ጋር ሊስማማ አይችልም ሲሉም ይናገራሉ።
ከመንፈሳዊ መሳሪያዎች ምንላቸው ከነ ዋሽንት ከነ መሰንቆ ጋር እንኳ ከነ ከበሮ ጋር አብሮ እንዳይደረደር አደራ ብለው አስተላልፈዋል። የብቻ መሳሪያ ነው። እንግዲህ በገና ተስማምተው ሕሊናቸው ተስማምቶላቸው ከሚዘምሩ በሀገራችን በኢትዮጵያ ቁጥር አንድ የምንጠቅሳቸው መጋቤ ስብሐት ዓለሙ አጋን ነው። እኛም የእሳቸውን ፈለግ እንከተላለን። ክብሩን፣ ቅርሱን፣ ትውፊቱን መጠበቅ ያለብን ያ ሲሆን ነው ቅርስ ክብርም የሚኖረው፣ ቅርስ የሚሆነውም እንደዛ ሲሆን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለረጅም ዘመናት መንፈሳዊ ግልጋሎት፣ ስነ መለኮታዊ ምስጋና የሚቀርብበት የበገና መሳሪያ ዛሬም ድረስ የማመስገኛ መሳሪያ ሆኖ ቀጥሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ለረጅም ዘመናት በዚህ መሳሪያ ከአምላካቸው ፍቅርን፣ ቸርነትን፣ ርኅራሄን ሲለምኑበትና ሲማጸኑበት አሁን ድረስ ደርሰዋል።
ኢየሱስ ክርስቶስ በጸሎተ ሐሙስ ራሱን ዝቅ አድርጎ የሐዋርያትን እግር በማጠብ ካሳየው ትሕትናና ፍቅር መማር እንደሚገባ የሃይማኖት አባቶች ተናገሩ። በጸሎተ ሐሙስ የሚከናወነው ስርዓት በሌላም ጊዜ ቀጣይነት እንዲኖረው ምዕመናን ጠይቀዋል። ማማነሽ ገኔ ተጨማሪ አላት።
በእምነቱ ተከታዮች ዘንድ ሳምንቱ ሰሞነ ሕማማት ይሰኛል። የእምነቱ ተከታዮችም በጸሎት፣ በስግደትና በሌሎችም ሃይማኖታዊ ስርዓቶች የፈጣሪያቸውን ሕመምና መንገላታት ያስታውሳሉ። ከአምስቱ ቀናት መካከል አንዱ ጸሎተ ሐሙስ ይሰኛል። በዚህ ቀንም ኢየሱስ ክርስቶስ ትህትናንና ፍቅርን ያስተማረበት ነው ይላሉ የእምነቱ አባቶች። ይህ ቀን ለምን እንደተመረጠና በዚህ ቀን የሚከናወኑ ሃይማኖታዊ ስርዓቶችን በተመለከተ የፈለገ ገነት ቅዱስ ጊዮርጊስ ካቴድራል አስተዳዳሪ ቆሞስ አባ ወልደ ትንሳኤ ይናገራሉ።
የኦሪትን ሕግ ሊሽር እንዳልመጣ ሊፈጽም እንደመጣ ለማስረዳት ቀኑን መርጦታል። በዚህም የአይሁድን ፋሲካ እንደነሱ እንደ ልምዳቸው የእስራኤልን ፋሲካ አድርጎበታል ማለት ነው። ወዲያው ያን ፋሲካውን ከበሉ በኋላ እንግዲህ ትሕትና እያስተማረ ነው የመጣ ማለት ነው። ፋሲካውን ከበሉ በኋላ የኦሪቱን በዓል ካከበረ በኋላ ከዚያው ላይ አንደኛ ስርዓተ ቁርባንን፣ ስርዓተ ሐጺበ እግርን እነዚህን አሁን ፈጽሟል። እነዚህን ነው ዛሬ ቤተክርስቲያናችን በተለይ ትኩረት ሰጥታ የምታከብራቸው ማለት ነው።
ትውልዱም ከስርዓቱ ትህትናን፣ ፍቅርን፣ ሰላምንና መከባበርን ሊማር ይገባል ይላሉ።
አሁን ዛሬ ልጆች የእናት አባታቸውን እግር ያጥባሉ ወይ የሚባል ሲባል ጠፍቷል። ይሄ ትሕትና ነው የሚያሳየው። ትሕትና ካለ ደግሞ መባረክ አለ። ትሕትና ካለ ደግሞ ሰላም አለ። ትሕትና ካለ ደግሞ መከባበር አለ፣ ፍቅር አለ። ህዝቡ ከአምላካችን የሚማረው ትሕትናን ነው። ትሕትና ማለት ደግሞ ራስ መከባበር ማለት ነው። መከባበር ደግሞ ወይም በሃይማኖት ብቻ አይደለም። በሃይማኖት ብቻ የሚያከብረኝ ወይም ክርስቲያን ወይም በጓደኝነት ያለውን ማክበር ብቻ አይደለም። ጠላትንም ቢሆን ማክበር ነው። ጠላት ቢራብ አብለው፣ ቢጠማ አጠጣው ስላለ ማለት ነው። ከዚህ መካከል ደግሞ የምንማረው ጠላትን መውደድ ወይም ጠላትን ማክበር፣ ይሁዳ በ30 ብር ሽጦት እዚያ ተቀምጧል። ሊያስይዘው ትንሽ ደቂቃዎች እየቀሩ ነው፣ ግን የእሱን እግር ሁሉ አጥቧል። የጠላቱን ማለት ነው እንግዲህ።
ጸሎተ ሐሙስ ኢየሱስ ክርስቶስ ካደረገው ሃይማኖታዊ ስርዓት ትህትና፣ ፍቅርንና መከባበርን እንደሚማሩ፣ ይህ ሁኔታም በጸሎተ ሐሙስ ብቻ ሳይሆን በሌላው ጊዜም ቀጣይነት ሊኖረው እንደሚገባ የእምነቱ ተከታዮች ተናግረዋል።
ትህትናን የተገለጸበትና ትህትና የተማርንበት ከመሆኑ አንጻር ዛሬም በሀገራችንን ይህንን ፍቅር፣ ይህንን መግባባት፣ ይህንን ሰላም ሁሉም ሰው ሊያውጀው መቻል አለበት። መከባበርን ከማን ተምረነዋል? ከባለቤቱ ከኢየሱስ ክርስቶስ ስለተማርነው ማለት ነው። ባለቤቱ ደግሞ ይህንን አስተምሮናል። መከባበርን፣ መፈቃቀርን፣ መዋደድን፣ መግባባትን፣ ሰላምን አስተምሮበታል። ዛሬ ይህ መታሰቢያነቱ ይታወስ እንጂ ሁሌም ቢሆን ይህ መደረግ አለበት። መከባበር አለብን። እንደው ሌላው ቀርቶ በሀገራችን ባህል እኮ ወላጆቻችንን ሲያደርጉት እናያለን። ልጆቻቸውን እግራቸውን ሲያጥቡ ምን ሲሉ ይህንን እንግዲህ ትውፊት የወሰዱት ወይም ይህን ስርዓት የወሰዱት ከዚህ ነው የተማሩት ማለት ነው። እና ዛሬም መደረግ አለበት፣ ለወደፊቱ መደረግ አለበት። በየዓመቱ ብቻ እየታሰበ የሚደረግ አይደለም።
ዛሬ ትህትናን ያሳየ የሐዋርያትን እግር ዝቅ ብሎ ያጠበበት ነው። ጌታችን ኢየሱስ ክርስቶስ የሰማይና የምድር ንጉሥ ሲሆን እሱ ግን ትህትናን ለእኛ ያስተማረበት ነው። ይሄ አስተማረ እንጂ ዛሬ ብቻ የለም ትህትና ለእኛ። እሱ መድኃኒታችን ኢየሱስ ክርስቶስ አስተማረ እንጂ ለዛሬ ቀን አስተማረ እንጂ ትህትና በሁል ጊዜ የሚፈጸም ነገር ነው።
በዕለቱ የእግር እጥበት፣ ስርዓተ ቅዳሴና ሌሎችም ሃይማኖታዊ ስርዓቶች በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ተከናውኗል።